የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚኖራት ሚና ምን መሆን አለበት?
አንዱን ብቻ ታሳቢ አድርጎ ከተነሳ መጨረሻ ላይ አፈጻጸሙ ላይ ጥሩ አይሆንም።
ቤተክርስቲያን ላይ እየደረሰ ያለው መከራ፣ ስደት፣ ችግር መንግስት አይን ተሰውሮ አይደለም።
በቅርብ 3 ህጎች ወጥተዋል።
መንግስት በሃይማኖት ጣልቃ አይገባም እንዳለው ሁሉ ሃይማኖት በመንግስት ጣልቃ አይገባም ሲል ምን ማለት ነው?
አንተን የሚመለከት ጉዳይ አንተ ሳትማከር አይወጣም ነው። በቃ
በዚህኛው የሚኖራት ሚና ከፍ ያለ እንደሚሆን ይጠበቃል።
መንፈሳዊ ተቋማት የሚያገኙትን ገቢ ላይ መንግስት ምን አይነት ግብር ነው ሊሰበስብ የሚፈልገው?
ጥቅም አግኝታበታለች የሚባል መደምደሚያ ላይ መድረስ አንችልም።
ሃይማኖቱን በይፋ እንዳያመልክ የሚከለክል ነገር አለ ወይ?
ቤተክርስቲያን ከመንግስት ጋር የሚኖራት ግንኙነት ተፈጥሯዊ ነው።
እንዲያውም የፈረንሳይን ጸሐፍት ምን ብለው ነው የሚገልጹት? እምነት በቤትና በልብ ብቻ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ የወቅታዊ ጉዳይ ልዩ መርሃ ግብራችን ነው። በዚህ የወቅታዊ ጉዳይ ልዩ መርሃ ግብር የቤተ ክርስቲያንና የመንግስት ግንኙነት ምን ይመስላል የሚለውን ታሪካዊ፣ ህጋዊ መሰረቶችን እንቃኛለን። የዛሬው እንግዶቻችን ዶክተር ሙሉጌታ ጌጡና መምህር ቢንያም አህመድ ናቸው። እንግዶቻችን ዶክተር ሙሉጌታና ቢንያም እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ዛሬ በልዩነት ልናነሳ ያሰብነው ጉዳይ ምንድን ነው? የቤተ ክርስቲያንና የመንግስት ግንኙነት በዘመናት ምን ይመስላል የሚለውን እንቃኛለን። በዚህም ወደ ኋላ ሄድ ብለን ታሪካዊ መሰረቶችን እናያለን። በታሪክ እንደሚባለው ነው ወይ እውነታው የሚለው እናይና ከዛ በኋላ ደግሞ አሁን መተን እስካሁን ያለውን የመንግስትና የቤተ ክርስቲያን ግንኙነት በህግ ማዕቀፍ እይታ ምን ይመስላል የሚለው እናያለን። ስለዚህ ጥያቄን መጀመሪያ ቀጥታ ከቢንያም ልጀምርና ከዛ በኋላ ደግሞ ወደ ዶክተር ሙሉጌታ እመጣለሁ። ቢንያም ወደ አንተ መምጣቴ ነው። የሁለት ተቋማት ግንኙነት ሲባል ምን ማለት ነው? አሁንም እኛ የምናየው የቤተ ክርስቲያንና የመንግስት ግንኙነት ስንልስ በህግ እይታ ምን ማለት ነው?
አመሰግናለሁ ደጀኔ። በእውነቱ የህግ መሰረት ራሱ ምንድን ነው? ህግ ስንል ከትርጓሜው ስንነሳም በሰዎች መካከል ያለ መስተጋብርን እና የሰዎችን የዕለት ተዕለት እንቅስቃሴ በመግዛት ሰላማዊ የሆነ አኗኗርን፣ በሰዎች መካከል የተቀናጀ የተናበበ አኗኗርን፣ እንደዚሁም ማህበረሰብ እንደ ማህበረሰብ ደግሞ ከግለሰብ አልፎ በቀና የሚሄድበትን መንገድ የማስተካከል ኃላፊነት የሚይዝ ስርዓት ነው ህግ ማለት። ከዚህ የተለየ ነገር የለውም። ይህንን ለማሳካት ደግሞ እንግዲህ በአዋጆች፣ በደንቦች፣ በመመሪያዎች የተለያዩ ድንጋጌዎችን በማውጣት ይህን አድርጉ ይህንን ደግሞ አታድርጉ በማለት አስቀድሞ ለሰው በመንገር፣ አታድርጉ የተባለው ነገር ተደርጎ በተገኘ ጊዜ ደግሞ ተመጣጣኝ የሆነውን ቅጣት ለህዝቡ በማስተማሪያነት የሚሆነውን በማስቀመጥ የሚፈለግ አይነት ጸባይ በማህበረሰብ ውስጥ የሚፈለግ አይነት አንድ አይነት behavior ወይም ጸባይ እንዲመጣ የሚያደርግ መሳሪያ ነው ህግ ስንል። ከዚህ አንጻር ስናየው በእውነቱ በዓለም generally በዓለም ታሪክም ደረጃ ከህግ መረቀቅ ወይም አንድ መንግስት ኃላፊነት ወስዶ ህግን ከማውጣቱ አስቀድሞ የነበረው ነገር የእምነት ተቋም የእምነቱ ተቋም አደረጃጀት ይቀድማል፣ ከህጉም ቀድሞ የሚመጣ ነው። እንዲያውም ለብዙ ዘመናዊ ህግጋት ወይም ዘመናዊ የመንግስት ስርዓት መሰረት የሚሆኑት እነዚህ ሃይማኖታዊ ህግጋት ወይም ከሃይማኖቱ ቀድሞ የሚወጡ ናቸው። ለዛ ነው ከቤተክርስቲያን አንጻር እንኳን ስናወራ ቤተክርስቲያን የህግ ምንጭ ነች የሚባልበት አበይት ምክንያት ይሄ ነው። ስለዚህ መንግስትንም ወይም የመንግስት ስርዓትንም በብዙ ታሪካዊ መዝገቦች ላይ የቤተክርስቲያን ስርዓትና የቤተክርስቲያን ህግ ቀድሞት እናገኘዋለን። ወደ ዘመናዊ ውሳቤ ስንመጣ ደግሞ መንግስት በአንድ ሀገር ውስጥ በህዝብ ideal እንግዲህ እንደምናስበው በህዝብ በጎ ፍቃድ ወይም መልካም ፍቃድ ያስተዳድራል ተብሎ ማህበረሰብን ይመራል ተብሎ የሚመረጥ assign የሚደረግ የሚቀመጥ አካል ነው መንግስት የምንለው አካል። ሃይማኖት ደግሞ ሰዎች ምድራዊውንም ሆነ መንፈሳዊ ህይወታቸውን ስጋዊንም ሆነ የነፍሳቸውን ጉዳይ የሚያከናውኑበትና ዘላለማዊ የሆነ ህይወትን ለማግኘት የሚሄዱበት መስመር መንገድ ነው። በዛ ውስጥ የሚከተሉት ስርዓት፣ የሚከተሉት የአኗኗር ዘይቤና የሚያደርጉት የማያደርጉት ነገር አለ። እዚህ ሁለቱም ራሳቸውን ችለው በአንድ አይነት ማህበረሰቡን ከመምራት አንጻር፣ ማህበረሰቡን አቅጣጫ ከማሳየት አንጻር፣ ህብረተሰቡ በህብረተሰቡ የዕለት ተዕለት ኑሮ ላይ ይህን አድርግ ይህን አታድርግ ብለው ከመንገር አንጻር መንግስት የምንለው አካል ወይም ተቋምም ሆነ ሃይማኖት የምንለው አካል ወይም የግለሰቦችን እምነት የሚከናወንበት framework ማዕቀፉን የሚያሳይ የሚመራው ተቋም አንድ ላይ ተሳስረው የሚሄዱ ነገሮች ናቸው ማለት ነው። እንግዲህ ግንኙነታቸው ሲባል እነዚህ ሁለቱም አንድ ማህበረሰብ ላይ ተፈጻሚነት የሚኖራቸው፣ ሁለቱም የአንድ ማህበረሰብ ጸባይ regulate የሚያደርጉ የሚገዙ ተቋማት በተፈጥሯቸው እንደዚህ አይነት ባህሪ ያላቸው ተቋማት በምን አይነት መስመር ነው የሚገናኙት? ተጻራሪ ናቸው? ተፎካካሪ ናቸው? ተወዳዳሪ ናቸው? ተሰናስለው የሚሄዱ ናቸው? አብረው የሚሰሩ ናቸው? ይሄ እንዴት ነው የሚለውን የሚመልስ ሁኔታ ማለት ነው። የመንግስትና የሃይማኖት ግንኙነት፣ የእምነት ተቋማት ግንኙነት ሲባል ለዚህ ጉዳይ መልስ የሚሰጥ ስርዓትን፣ መልስ የሚሰጥ አወቃቀርን የምንገልጽበት terminology ወይም ቃል ነው ማለት ነው።
ስለዚህ ሁለቱም አንድ ማህበረሰብ ላይ ነው የሚያስተዳድሩት። አንዱ ሰማያዊን ይመለከታል፣ አንደኛው የምድር አስተዳደርን ይመለከታል። ግን ሰማያዊ ስንል የምድሩንም ሕይወት አብሮ መቃኘቱ ስለማይቀር ሁለቱ ተሰናስለው የሚሄዱበት አካሄድ እንዳጠቃላይ የመንግስትና የቤተክርስቲያን ግንኙነት ወይም ደግሞ የመንግስትና የሃይማኖት ተቋማት ግንኙነት ብለን በደምሳሶ መግለጽ እንችላለን ማለት ነው። የኢትዮጵያ የመጀመሪያው ዘመናዊ ህገ መንግስት የወጣው በ1923 ዓመተ ምህረት ነው። ያኛው ህገ መንግስት ከወጣበት ጀምሮ እስካሁን እስካሉት የህገ መንግስት የመጨረሻው ህገ መንግስት የ1987ቱ የቤተ ክርስቲያንና የመንግስትን ግንኙነት በሚመለከት ምን ደነገጉ? ወይም ደግሞ በደፈናው እንደው ጠቅለል አድርገን የሃይማኖት ተቋማትና የመንግስት ግንኙነት ላይ ምን አሉ? ይሄን እንመልከት።
እሺ፣ አመሰግናለሁ። እኔም ደጀኔ ስለጋበዝከኝ። እንግዲህ እንደምናውቀው በጽሁፍ ያለ ዘመናዊ ህገ መንግስት ተብሎ በኢትዮጵያ ታሪክ የሚጠቀሰው የመጀመሪያው የሚሆነው 1923 በንጉሱ ዘመን የወጣው ነው። ግን ትንሽ ከዛ ደግሞ አለፍ ብሎ በተለይ መንፈሳዊ ተቋማትና እንደገና ደግሞ አሁን ባለንበት ርዕስ ቤተክርስቲያንና መንግስት ያለውን ግንኙነት የሚዳስሱ ሌሎች የህግ ማዕቀፎች አልነበሩም የሚል አንድምታ እንዳይኖረው በተለይ ፍትሐ ነገስቱ በስራ ላይ በዋለበት ጊዜ ሁሉ የመንፈሳዊውን ጉዳይ የሚመለከቱ ጉዳዮችንና ዓለማዊ ወይም ስጋዊ ጉዳዮችን የሚመለከቱ ጉዳዮችን ደንግጎ ለይቶ እንደምናየው ማስገንዘብ ጥሩ ይመስለኛል። ፍትሐ ነገስት አሁንም ጭምር በቤተክርስቲያን እንደ አንድ የህግ ምንጭ ተደርጎ የሚቆጠር ነው። በዛ ጊዜ ግን ዓለማዊውም ነገር የሚዳስስ ሰፊ ትንታኔ ያለው ነው። የንብረት አስተዳደርን በተመለከተ፣ ጋብቻን በተመለከተ፣ ሌሎች ግላዊ ጉዳዮችን የሚመለከት የራሱ የፍትህ ስጋዊ ተብሎ የስጋዊ ክፍል ተብሎ ፍትሐ ነገስቱ ላይ ተደንግጎ እናገኘዋለን። መንፈሳዊን አገልግሎት የሚመለከቱ ደግሞ በዛው ተደንግጎ እናገኘዋለን። ስለዚህ መንግስት የራሱ የሆነ የጽሁፍ ህገ መንግስት ባልነበረው ዘመን ቤተክርስቲያን ይሄንን ህግ ለመንግስትና ለህዝብ አስተዳደር እንዲሆን አስተዋጽኦ አድርጋለች። በዛም ሂደት ውስጥ የመንግስታዊ አገልግሎቶች የሚደረጉበት ክንውን ሂደትና መንፈሳዊ አገልግሎቶች የሚደረጉበት ሂደት ተለይቶ እናገኘዋለን። በጽሁፍ የመጣውን የ1923 ከዛ በኋላ ደግሞ የተሻሻለውን በንጉሱ ዘመን የነበሩን ሁለቱን ህገ መንግስቶች ስናይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ መንግስታዊ ሃይማኖት ተብላ የተደነገገች ነበረ። እሱ ምን ማለት ነው? በዝርዝር እንዴት ይታያል? ምን ጉዳዮች በውስጡ ተከናውነው ነበር የሚለውን እንግዲህ ለሌላ ጊዜ በሰፊው የሚታይ ቢሆንም ሁለት ነገሮችን ግን ዳሶ ማለፍ ወይም ተናግሮ ማለፍ ጥሩ ይመስለኛል። አንደኛው በዛም ጊዜ ነገስታት ወይም ደግሞ በአካባቢው ያሉ ባለስልጣናትም ቤተክርስቲያንን ለስልጣናቸው ምንጭ እና ለስልጣናቸው ማስጠበቂያ ይጠቀሙት እንደነበር አብዛኛው አማኒ ስለነበረ እና ቤተክርስቲያን ተሰሚነት ስለነበራት በዛ መንገድ ይገለገልበት እንደነበረም ማውሳት። ሁለተኛው በዛም ዘመን በንጉሱ ዘመንም በነበሩት ሁኔታዎች ላይ የሚወጡ ከህገ መንግስቱ መለስ የሚወጡ አንዳንድ ህግጋት የሃይማኖት እኩልነትንና የአምልኮ ነፃነትን የሚጠብቁ ነበሩ። ለምሳሌ አሁን ደግሞ የተቋቋመው የሸሪያ ፍርድ ቤቶችን ብናይ መጀመሪያ የተቋቋመው በንጉሱ ዘመን ነበረ። ከዛ በኋላ የንጉሱ መጨረሻ ወደ ስልጣን ዘመናቸው ማብቂያ አካባቢ 1966 በረቂቅ ደረጃ ያለ ህገ መንግስት ወጥቶ ነበረ። እሱ ቤተክርስቲያንንና የመንግስት አስተዳደርን እንዲለይ ተደርጎ ነበር ረቆ የነበረው። እንደ አጋጣሚ ሆኖ ንጉሱ ስልጣናቸው ስላልቀጠለ እና አብዮቱ ቀድሞ ስለመጣ ህጉ ተግባራዊ መሆን አልቻለም። አብዮቱ ከመጣ በኋላ ደግሞ ወዲያው ህገ መንግስት አልረቀቀም። እንደምናውቀው ግን ብዙ ውሳኔዎች ሲወሰኑ ነበር። አንዳንዶቹ በአዋጅ፣ አንዳንዶቹ በደንብ፣ አንዳንዶቹ በመመሪያ ማለት ነው። ንጉሱ ከወረዱ በኋላ በመጣው በደርግ ዘመነ መንግስት መንፈሳዊ አገልግሎትና የመንግስት አስተዳደር እንዲለይ ተደርጓል። ስለዚህ ይሄ secularism የምንለው ጽንሰ ሀሳብ በመንግስት አስተዳደር በግልጽ መስረጽ መንጸባረቅ የነበረበት ዘመን እሱ ነው። ከዛም ባለፈ በህጉም በተግባርም ለምሳሌ የሃይማኖት በዓላት እንዲከበሩ ማድረግ፣ ቤተክርስቲያን የነበራትን ንብረትና ሀብት ወደ መንግስት ማስተላለፍ እና ሌሎችም የፖሊሲ፣ የህግ፣ የአሰራር ማዕቀፎች ተተግብረዋል። ህገ መንግስቱም በደርግ ዘመን የመጨረሻው አካባቢ ላይ የረቀቀውም ህገ መንግስት ያንን አስጠብቆ ነው የሄደው፣ መንግስትና ሃይማኖትን እንዲለዩ አድርጎ። ከዛ አሁን ያለንበት በ1987 ረቆ አሁን በስራ ላይ ያለው ህገ መንግስት ደግሞ በግልጽ በተለይ አንቀጽ 11 ላይ ሁላችን እንደምናስተውለው መንግስትና መንፈሳዊ አገልግሎት ወይም ደግሞ ሃይማኖት የተለያዩ መሆናቸውን ከዛም በኋላ በኋላ ላይ እንመጣበት ይሆናል። ዝርዝር የሆኑ መንግስትና ሃይማኖት ተለያይቶ ነው ሲባል ምን ማለት ነው? መንግስት ምን ድርሻ ነው የሚኖረው? ሃይማኖት በህዝብ አስተዳደር ውስጥና በህዝብ አኗኗር ውስጥ ምን ድርሻ ነው የሚኖረው የሚሉትን ደንግጎ አሁን ላይ እየተተገበረ ያለ ነው ማለት ነው።
መልካም፣ እንግዲህ ውይይታችን እንደቀጠለ ነው። ቀጣይ ጥያቄን አሁንም ወደ ቢንያም ልምጣ። ሀሳቦቹ የተያያዙ ስለሆነ በዚሁ እንቀጥልና ብዙ ጊዜ የሚወራው በዚህ በቤተ ክርስቲያን ወገንም እንደገና በመንግስት ወገንም መንግስትና ሃይማኖት እኮ የተለያዩ ናቸው ይባላል። ሲጠቀስ ደግሞ የህገ መንግስቱ አሁን በስራ ላይ ያለው አንቀጽ 11 እንደደነገገው መንግስትና ሃይማኖት የተለያዩ ናቸው ይላል። ምን ማለት ነው ራሱ መንግስትና ሃይማኖት የተለያዩ ናቸው ማለት?
ሙሌ በደንብ መነሻው ነጥቡን ነግሮናል። የህግ ታሪክን የሚያጠኑ ብዙ ሰዎችም ዞሮ ዞሮ ሄደው የቤተ ክርስቲያንን የህግ ታሪክ አብረው አጥንተው አንድ ላይ ነው ፍልስፍናውም ጭምር ነው። እና ይሄ ሀሳብ ወይም ይሄ concern እኮ ከብሉይ ዘመን ጀምሮ ገና ቅድመ ክርስትና ጀምሮ የነበረ ያለ የሚታይ በክርስትናው ዘመንም በራሱ በጌታችን በኢየሱስ ክርስቶስ በግልጽ state የተደረገ የተነገረ ነገር ነው። ህዝበ ክርስቲያኑ መቼስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለውን የክርስቶስ አስተምህሮ የሚረሳ አይደለም። በግልጽ በክርስትናው ከሃይማኖት ጋር የሚገናኝ ነገር ሃይማኖታዊ የሆነ ነገር ሊኖር እንደሚገባ እንደሚችል የእግዚአብሔር ተብሎ የተቀመጠ ነገር እንዳለ ደግሞ በምድር ላይ ህዝብን ለማስተዳደር ስልጣን የተሰጣቸው እኛ በእምነታችን እግዚአብሔር የሾማቸው የምንለው በተለያየ ምክንያት ለምን ተሾሙ ሌላ ሆኖ እግዚአብሔር የሾማቸው እግዚአብሔር ሳይፈቅድ የሚሆን ነገር የለም እንደምንለው ለእነዚህ ነገስታት ደግሞ በወቅቱ በአግባቡ ነግሰው ባሉበት ሰዓት ሊደረግ ስለሚገባው መንግስት የሚያወጣውን ህግ ማክበር እንደሚገባ ከግብር ጋር ተያይዞ በስመ ግብር ተነገረ እንጂ ለሌሎችም ህግጋት ማክበር እንደሚገባ ተነግሮ ነበር። በዛ ላይ መስመሩ ተሰምሮልናል። የመጀመሪያው መስመር ተሰምሯል ነው። እንግዲህ ከዛ በኋላ ባሉት ጉዳዮች የብሉይን ዘመን ክህነትና ንግስ መንገስ ወይም የቤተ መንግስት አገልግሎትና የቤተ ክህነት አገልግሎት ተጣምሮ የነበረበት ረጅም ዘመን ካለፈ በኋላ ህዝበ እስራኤል በራሳቸው ጊዜ ንጉስ ካልተሾመልን ብለው ጠይቀው ከሳኦል ጀምሮ የነበሩት የእስራኤል ታሪክ ደግሞ በስፋት የተቀመጠ። ስለዚህ የቤተ ክህነቱን አገልግሎት የሚፈጽሙ የሃይማኖቱን አገልግሎት የሚፈጽሙ ራሱን የቻለ መዋቅር structure ነበር ማለት ነው። እንደገና ደግሞ የንግስናውን ጉዳይ የሚፈጥር የራሱን የቻለ መዋቅር ነበር ማለት ነው። በጊዜ ሂደት ይሄ ቅድም ሙሌ አንስቶታል። በኢትዮጵያ በተለይ የኦርቶዶክስ ተዋሕዶ እምነት ሀገራዊ ሃይማኖት ነው፣ ብሔራዊ ሃይማኖት ነው ተብሎ state ተደርጎ ይሄ ልክ 66 ላይ የቆመና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ልዩ ጥቅም ስታገኝ እንደነበረ እየተደረገ የሚነሱ ነገሮች አንዳንድ ታሪካዊ መፋለሶች አሉት። ረጅም ዘመን በይሁዲ እምነት ኢትዮጵያ መቆየቷን ከዮዲት ጉዲት ጋር በተያያዘ ክርስትና እንዲያውም ተሳዳጅ ሃይማኖት ብሔራዊ ሃይማኖት ሳይሆን ተሳዳጅ ሃይማኖት ሆኖ መቆየቱን ግምት ውስጥ የማያስገባ፣ ከግራኝ አህመድ ዘመቻ ወረራ ጋር በተያያዘ ረጅም ዘመን ክርስትና እንደዚሁ ተሳዳጅ ሃይማኖት እንደነበረ ግምት ውስጥ የማያስገባና በታሪክ አጋጣሚዎች የነበሩትን በኢትዮጵያ ውስጥ ከፍታዎችና ዝቅታዎች ግምት ውስጥ ያላስገባ ነበረ። እንደዚህ አይነት ፍረጃዎች እንዲያውም ጠቅልለው ከ66 በኋላ ይሄኛው በረቂቅ ደረጃ ቢያንስ ረቆ በነበረው ህገ መንግስት ላይ አሁን ያለውን statement ተቀመጠ። እንግዲህ አሁን ያለውን ነባራዊ ሁኔታ ስናይ መንግስትና ሃይማኖት የተለያዩ ናቸው የሚለውን በሶስት መሰረታዊ አማዶች ወይም pillar ኦች explain አድርጓል የኢትዮጵያ ህገ መንግስት አንቀጽ 11 ላይ። የመጀመሪያው ይህንን ራሱ term ኡን ራሱ state በማድረግ ነው። መንግስትና ሃይማኖት የተለያዩ ነገሮች ናቸው ብሎ state በማድረግ ነው። ሁለተኛው መንግስታዊ ሃይማኖት አይኖርም የሚል ነው። በሀገሪቱ ደረጃ መንግስት ለይቶ ልዩ ጥበቃ፣ ልዩ ፍቃድ፣ ልዩ ትኩረት የሚሰጠው ሃይማኖት የለም የሚለው ነው። ይህም ከህገ መንግስታችን መግቢያ ላይ ማንበብ እንችላለን። መግቢያው ላይ የሃይማኖቶች እኩልነት ስለሚል ሁሉም ቤተ እምነቶች እኩል ናቸው ብሎ መንግስት presume ያደርጋል ነው። ስለዚህ መንግስት ሃይማኖት አይኖርም ነው። ሶስተኛው ደግሞ መንግስት በሃይማኖት ስርዓት በሃይማኖት ስራ ጣልቃ አይገባም። ሃይማኖትም ወይም የሃይማኖት ተቋማት የአስተዳደር ተቋማትም በእምነት በመንግስት ስራ ውስጥ ጣልቃ አይገቡም ብሎ በመለየት ላይ የተቀመጠ ነው። እነዚህ statement ኦች ራሳቸውን የቻለ ማብራሪያ ስለሚያስፈልጋቸው ወደፊት እንመጣለን፣ በደንብ የሚታዩ ይሆናሉ። ይሁንና ይሄ ሲባል ራሱ እዛው ይህንን term ወይም ይህንን ሀሳብ የሚገልጸው ህገ መንግስት ራሱ ደግሞ በውስጥ ባሉት የተለያዩ አንቀጾች ለሃይማኖት ለእምነት የሚሰጠውን ደግሞ ቦታም state አድርጎ ስለዚህ ሁለቱን እኩል ነው ማየት ያለብን ማለት ነው። አንቀጽ 11ን በህገ መንግስቱ የተቀመጠውን ይዘን መንግስትና ሃይማኖት የተለያዩ ናቸው አለቀ እንዳንል የሚያደርጉ ደግሞ ምን ማለት ነው፣ እንዴት ይተርጎም፣ እንዴት ይፈታ የሚለውን የሚያሳዩ ደግሞ ብዙ አንቀጾች አሉ፣ ማየት እንችላለን። አንቀጽ 27 ላይ የሃይማኖት ነጻነት የእምነት ነጻነት ተገልጿል። ህገ መንግስቱ ቃል በቃል ምንድን ነው የሚለው? ማንኛውም ሰው የሚፈልገውን እምነት የመያዝ የመቀበል፣ በይፋ ወይም በግል የማምለክ የመከተል፣ የመተግበር፣ የማስተማር፣ የመግለጽ ነፃነት አለው ይላል። እንግዲህ እነዚህ ተግባሮች መከተል፣ መተግበር፣ ማምለክ በ group ወይም በግል ሆኖ እነዚህ ተግባሮች ሲከወኑ በአንድ ወይም በሌላ መንገድ አንድ ሀገርን የሚመራ ወይም የሚያስተዳድር መንግስትን በአንድ ወይም በሌላ መልኩ ይመለከተዋል ማለት ነው። ጥያቄዎች እነዚህን ነገሮች ለማድረግ የሚያስችሉ ወይም እነዚህን ነገሮች በመፈጸም ሂደት ውስጥ ለሚደረጉ መስተጓጉሎች አቤት የሚባልበት የሆነ entity አለ፣ የሆነ አካል አለ ማለት ነው። መንግስት ዝም ብሎ አልፎ የሚሄደው አይደለም። ሌላው ተቋማትን፣ የሃይማኖት አስተምህሮ የሚያከናውኑ ተቋማትን የማደራጀት፣ የአስተዳደር አካላትን የማደራጀት ነፃነትንም አብሮ ሰጥቷል። ይህም እንግዲህ ህገ መንግስታዊ መብት ነው። እኛ እዚህ በቃለ ዓዋዲው የምናየው ከዘመን በፊት የነበረ በሕገ ቤተክርስቲያኑ የተቀመጡ የቤተክርስቲያን መዋቅሮች፣ አስተዳደሮች ከቅዱስ ሲኖዶስ ጀምሮ እስከ ታችኛው አጥቢያ ቤተክርስቲያን ድረስ ካለው መዋቅር ድረስ ህገ መንግስታዊ እውቅና ያለው የሀገሪቱ እንግዲህ ትልቅ ህግ ነው፣ ህገ መንግስት ነው ማለት ነው። እዚህ እነዚህን በመጠበቅ፣ በማስጠበቅ፣ በመከታተል ሂደት ላይም የራሱ የሆነ የመንግስት ተሳትፎ ይኖራል ማለት ነው።
ልክ ነው። በተጨማሪም አሁን አንቀጽ 11 እና አንቀጽ 27ን እንደገና ደግሞ የህገ መንግስቱን መግቢያ በተጨማሪ ሃይማኖትም ከህዝብ ጋር ከፍተኛ የሆነ ቁርኝት አለው። ስርዓተ መንግስትም ከህዝብ ጋር ከፍተኛ የሆነ ቁርኝት አለው። ስለዚህ ይሄ ያንተ ህዝብ፣ ይሄ የኔ ህዝብ ተብሎ አይለይም። መንፈሳዊና ሰማያዊውን ጉዳይ ብቻ ሳይሆን መንፈሳዊ ተቋማት የሰዎችን ምድራዊ ኩነቶችም ይዳስሳሉ፣ ይገዛሉ። አስርቱ ትእዛዛት ስንል፣ ስድስቱ ቃላተ ወንጌል ስንል አብዛኛው ምንም እንኳን ለሰማያዊ ክብር የሚያበቁ ተግባራትና ሱታፊዎች ቢሆኑም ግን የሚፈጸሙት በምድር ላይ ነው።
ልክ
ይሄንን ደግሞ መንግስት ደግሞ በሚያወጣው የወንጀል ህግ፣ የፍትሐብሔር ህጎች፣ ሌሎች ነገሮች ደግሞ እነኚሁ ነገሮች ደግሞ ዳሶ ገዝቶ እናገኘዋለን። ስለዚህ እነኚህን ነገሮች በማስፈጸም ሂደት ውስጥ በሁለቱ መካከል የሚኖር መተሳሰብ፣ የሚኖር መሳሳብ፣ የሚኖር መገፋፋት ተፈጥሯዊ ነው የሚሆነው። ይሄንን እንዴት እናስታርቀዋለን፣ እንዴት እናርቀዋለን፣ እንዴት እንመራዋለን የሚለው ነው ጥልቅ ትንታኔ እና ጥልቅ እይታ የሚፈልገው። ለምሳሌ በአንቀጽ 34 ንዑስ አንቀጽ 4 ላይ የጋብቻ አይነቶችን በተነተነበት አንቀጹ ህገ መንግስቱ ባህላዊ ጋብቻ፣ እንደገና ደግሞ መንፈሳዊ ጋብቻ እና ደግሞ የሲቪል ሶስቱም እኩል እንደሆኑ፣ ስለዚህ አንድ ሁለት ተጋቢዎች ፈቅደው ወደው እስከመጡ ድረስ በሃይማኖት ተቋማትና በሃይማኖት ህግጋት መሰረት ጋብቻቸውን መፈጸም ይችላሉ። ከፈለጉ ደግሞ እንደ ባህላቸው እንደ አኗኗሯቸው ደግሞ በባህላዊ ስርዓት መፈጸም ይችላሉ። ከፈለጉ ደግሞ በመንግስት አስተዳደር ፊት ቀርበው በክብር መዝገብ ፊት ቀርበው ያንን መፈጸም ይችላል።
በክብር መዝገብ ሹም ፊት የሚባለው ማለት ነው።
ሶስቱ ግን እኩል የህግ እውቅና የህግ ድጋፍ አላቸው።
የሚገርመው ይሄ በተሻሻለ የቤተሰብ ህግም እንደዚሁ ነው የተጠቀሰው።
ልክ ነው።
ጋብቻ ሲባል ሶስቱን ይይዛል ነው። እዚህ የክብር መዝገብ ሹም የሚባለውም ባህላዊና የሃይማኖቱን እኩል ደረጃ ሰጥቶ ነው የሚያስቀምጣቸው።
ሶስቱ እንዲያስተናግድ እውቅና መስጠትን ይጠይቃል ማለት ነው። ከዛም እዛው አንቀጽ 34 ንዑስ አንቀጽ 5 ላይ እንደገና ደግሞ ከዚህ ጋር ተያይዞ አንቀጽ 78 ላይ ስናየው ሰዎች ቤተሰባዊ ጉዳያቸውን፣ ግላዊ ጉዳያቸውን በተመለከተ በመንፈሳዊ ፍርድ ቤት ሊዳኙ እንደሚችሉ ፍቃድ ሰጥቷል። ፍችን የሚመለከት ጉዳይ ሊሆን ይችላል። ለምሳሌ የቤተሰብ አስተዳደርን የሚመለከት ጉዳዮች ሊሆኑ ይችላሉ። ሌሎች ግላዊ የምንላቸውን ጉዳዮች በተመለከተ በሚመርጡት ሃይማኖት ህግ፣ በሚያመልኩበት ሃይማኖት ስርዓት መዳኘት ይችላሉ።
ይችላል።
እንደውም የክልል መንግስታትና የፌዴራል መንግስታት መንፈሳዊ ፍርድ ቤቶችን እውቅና እንዲሰጡ፣ ቀድሞ የተቋቋሙ ካሉ እውቅና እንዲሰጡ፣ ለምሳሌ እንደ ሸሪያ ፍርድ ቤት ቀድሞ የተቋቋመ ስለሆነ፣ ቀድሞ ደግሞ ያልተቋቋሙ ከሆነ እንዲያቋቁሙ መብት ሰጥቷቸዋል። ስለዚህ ይሄ ሁለቱ መካከል ያለውን የዳኝነት ስልጣን ሲባል ህግ መተርጎም ነው። ስለዚህ ህግ የሚተረጉም አንድ ተቋም ተቀመጠ ማለት የሚተረጉመው ህግ ህገ መንግስቱንም ነው ማለት ነው። እንደገና ደግሞ የዛች መንፈሳዊ የሃይማኖት ተቋሙ የሚተገብረውን የሚመለከተውን እና በዕለት ከዕለት የሚተገብረውን ህግ ነው ማለት ነው የሚተረጉመው። የህግ ብዝሃነት ነው የምንለው ወይም ደግሞ plurality of laws ነው የምንለው። ለምሳሌ የፌዴራል ህግ የሆነ ጉዳይን የሚዳስስ ይኖራል። እንደገና ደግሞ የክልል ደግሞ ጉዳይ ይኖራል። የክልል ደግሞ ህግ ይኖራል። በዚህ ቦታ በዚህ ላይ የመንግስት ህግ ሊኖር ይችላል። እዚህ ጋር ደግሞ ባህላዊ ህግ ሊሆን ይችላል። እዚህ ጋር ደግሞ መንፈሳዊ ህግ። እነኚህ ሶስቱም ህግ አንድ ሰው ላይ በተመሳሳይ ወቅት ተፈጻሚነት ሊኖራቸው ይችላል። እንደ ሰው እምነት፣ እንደ ሰው ፍላጎት፣ እንደ ሰው ፍቃድ ማለት። ስለዚህ የ contradiction ወይም ደግሞ ተጻራሪነት ሳይሆን ግን የ plurality of ብዝሃነት፣ ሰው በፈለገው በፈቀደው እንዲዳኝ መብት መስጠት።
አንዱ አንዱን ደግፎ በብዝሃነት የሚሄድበት።
ይሄ ወንጀልን የመሳሰሉ ህዝብ አስተዳደርን የመሳሰሉ ትልቅ ጉዳዮች ላይ አይሰራም። ግን ግላዊ የሆኑ በጣም personal የሆኑ ከሰው እምነት፣ አስተሳሰብ፣ አኗኗር ጋር የሚሄዱ ነገሮች በፈቀደው ህግ እንዲዳኝ ህገ መንግስቱን ፈቅዷል። ከዛ በኋላ የወጡም ሌሎች ህጎች ይሄንን አጠንክረውት እናገኛለን።
መልካም፣ እንግዲህ ውይይታችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። ርዕሰ ጉዳያችን የቤተ ክርስቲያንና የመንግስት ግንኙነት ይላል። እንግዶቻችን ደግሞ መምህር ቢንያም አህመድ እና ዶክተር ሙሉጌታ ጌጡ ናቸው። መምህር ቢንያም አህመድ የህግ መምህር፣ ዶክተር ሙሉጌታ ጌጡ ደግሞ የህግ ተመራማሪና አማካሪ ናቸው። አሁንም ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። ቀጣይ ጥያቄ ወደ ቢንያም ነው የሚሆነው። እንግዲህ መምህር ቢንያም፣ አጠቃላይ አሁን ያለንበት ዘመን የ globalization ዘመን ነው። በተለይ አንዱ ሀገር ወይም አንድ ዓለም ጫፍ የተፈጸመ ሌላው ሀገር የመሆን እድሉ በጣም ሰፊ ነው፣ በጣም ቅርብ ነው። የመረጃና የቴክኖሎጂ ዘመንም ስለሆነ ማለት ነው። በዓለም ያሉ ሀገራት የመንግስትና የሃይማኖት ተቋማት ግንኙነት ምን ይመስላል? ይህን እንመልከት።
በክፍል ብንከፍላቸው፣ አውድ አውድ ሰጥተን ብንከፍላቸው አንድ አራት አይነት የዓለም ሀገራት የሚከተሏቸው ስልቶች በአራት ትላልቅ አውዶች መክፈል እንደሚቻል ነው ያየነው። የመጀመሪያው ጠንካራ secularism የሚባለው ወይም መንግስትና ሃይማኖት እንደው የማይተዋወቁ አድርጎ ፊትና ጀርባ ተደራርገው የሚወሰዱ ተቋማት ናቸው። ፍጹም ምንም አይነት ግንኙነት የላቸውም። የሃይማኖት የሆነ ለመንግስት፣ የመንግስት የሆነ ለሃይማኖት ፈጽሞ ሊሰጥ ሊነገር አይችልም የሚል አቋም ያላቸው ሀገራት ናቸው፣ እንደ ፈረንሳይ ያሉ። የእነዚህን ልምድ ከየት መጣ ብለን ስንቃኝ ታሪካዊ መሰረት እንዳለው እናያለን። በተለይ ቅድም እንደተነገረን ነገስታት የስልጣናቸውን አለመነቃነቅ ወይም ደግሞ የዙፋናቸውን ቀጣይነት ለማስጠበቅ ሲሉ ህዝቡን የሚያሳምኑት ነገር እንግዲህ ህዝቡ አማኝ ስለሚሆን ከእግዚአብሔር የመጣ ነገር እታዘዛለሁ ብሎ ስለሚጠብቅ መሰረታቸው ከእግዚአብሔር እንደመጣ ሹመቱ ከዛ እንደሆነ በመንገር ነው። ስለዚህ ነገስታቱ የሚፈጽሙት ምንም አይነት በደልና ጭቆና ቀጥታ ምክንያቱም እነሱ ቀብተው ስለሚሾሟቸው ቤተክርስቲያን እውቅና ሰጥታ ንጉሱን ዙፋን ላይ ስለምታስቀምጥ ህዝቡም በአእምሮ አብሮ ቤተክርስቲያኗን፣ እምነቷን፣ ተቋሟን እንግዲህ እምነቷ ስለ መንግስት አገዛዝ የሚናገረው ነገር ባይኖር ምንም እንኳን ባይጠጋ መንግስት ምን ይሰራል የሚለውን ባያውቅም አብሮ ጨፍልቆ ሁለቱን እንደ አንድ የአንድ ሳንቲም ሁለት ግልባጭ ብሎ አይቶ የመበየን ነገር ነበር እና ፈረንሳይ ከህዝባዊ አብዮቱ በኋላ በፈረንሳይ ታሪክ ውስጥ የሚታወቀው ለነጻነት መሰረት እንደሆነ የሚነገረው ከህዝባዊ አብዮቱ በኋላ የመጀመሪያ ስራቸው የነበረው ወደ መንግስት አስተዳደር ወደ መንግስት ዙሪያ እምነት፣ የእምነት ተቋም፣ የእምነት ሰው ምንም እንዳይቀርብ የማድረግ ነበረ። ያ አሰራር የሚያካሄድ በጣም ጠንካራ የሆነ secularism apply እንዲያደርግ እዛ ላይ ተፈጻሚነት እንዲኖር አድርጓል። በሂደት ግን ያው አሁን ላይ የቅርብ ጊዜ data ዎችን መመልከት ብንችል ከ40% በላይ የሆነው የፈረንሳይ ህዝብ atheist የሆነ ወይም በምንም ነገር መኖር የማያምን፣ በፈጣሪ መኖር የማያምን፣ ራሱን እንደ ሃይማኖተኛ የማይገልጽ ነው። ሃይማኖተኛ ነኝ የሚለውም የትኛውም የእምነት ስርዓት ውስጥ ሄዶ በአምልኮ በመተግበር የማይሳተፍ፣ እንዲያውም የፈረንሳይን ጸሐፍት ምን ብለው ነው የሚገልጹት? እምነት በቤትና በልብ ብቻ።
ቻይናም እሱን ይመስላል አይደለ? ተቀራራቢ ነው። ከዚህ ከፈረንሳይ በጣም ጠንካራ የሆነ የመንግስትና የሃይማኖት ተቋማት መለያየት እንዲኖር ከሚጥሩት ሀገሮች ውስጥ አንዷም ቻይና ናት ይመስለኛል።
እውነት ነው። በዚህ በተለይ በኮሚኒዝም አስተምሮ ራሱ ሃይማኖት ሰዎች በነፃነት እንዳያስቡ ማደንዘዣ መሳሪያ ነው ብሎ ከማሰብ አንጻር ኢትዮጵያ ውስጥ የተደረጉ አንዳንድ ጥናቶችም ነበሩ። በደርግ ዘመነ መንግስት ለኃላፊዎች ለታላላቅ ኃላፊዎች ተሰጥተው ከነበሩ ስራዎች አንዱ ምእመኑን ከእምነት ፍጹም እንዲርቅ step by step የማራቅ ተግባር ነው። ዛሬ ድረስ ተጽዕኖ አሳድሮ ነው ያለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ። ዕለተ እሁድ አሁን የጽዳት ቀን ሆኗል ኢትዮጵያ ውስጥ። ሰው ወደ ቤተክርስቲያን ሄዶ የሚያመልክበት ቅዳሴ የሚያስቀድስበት ሆኖ ሳለ ግን ቅጣት በር ላይ የሚለጠፍበት በጋራ ህንፃ መኖሪያዎች እሁድ ሌሊት ነው ጽዳት የሚሰራው። ነገሮች የሚደረጉ ስብሰባ የሚደረገው ላይ እነዚህ እዛ የጣለብን አሻራ ነው። በዛ ጊዜ የተደረጉ ነገሮች ነው። ለካድሬዎች እንዲያውም አንድ ጥናት ላይ ያነበብኩት ነገር ወረቀት ተሰርቶ ነበር። እንዴት የኦርቶዶክስ እምነት መሰረት የእምነት መሰረት ሆና የምታገለግለው እሷ ነች። ከኮሙኒዝም መስመር ሊያስወጣን የሚችለው ይሄ እምነት ሊሆን ይችላል በሚል assumption እንዴት ሊጠፋ ይችላል የሚል ሁሉ የጥናት ወረቀት እስኪሰራ ድረስ አድርሷል። ማህበረ ቅዱሳንም የዛ ጊዜ ጫና ውጤት ወጣቶች ንቅናቄ ውጤት እንደሆነ የምናውቀው ነገር ነውና በተለይ በዚህ በኮሙኒዝም ዙሪያ ያሉ ሀገሮችም ርዕዮተ ዓለማቸው ራሱ ይህንን ስለሚያሳይ ፍጹም ሁለቱ አይገናኙም። ብችል እምነታችን ኮሙኒዝም ይሁን ነው፣ ካልሆነ ግን እምነት የሚያመልኩ ሰዎችም ካሉ ከዚህ ከመንግስት ስራ ከመንግስት አስተዳደር ሁሉ ፍጹም የተራራቁ ናቸው ብለው የመጨቆኛ instrument አድርጎ እስከ መውሰድ የሚደርሱ አሉ።
አዎ፣ እዚህ ጋር እንደውም በተለይ የዚህ የራሻ አብዮትም እንደዚህ በኦርቶዶክሳውያን ላይ ከፍተኛ ተጽዕኖ ነበረው። እንደውም ወደ ኢትዮጵያ ስንመጣ አብዛኞቹ አብዮተኞች በተለይ በደርግ ዘመነ መንግስት የነበሩት እዛው ገዢውም ተቃዋሚም አብዛኛው ያወራ የነበረው ምንድን ነው? በተለይ በጣም ለህዝብ የቆምኩ ነኝ ሲል እንትን ወይ ደግሞ በጣም ተራማጅ ነኝ ሲል መጀመሪያ ፈጥኖ የሚያጠቃው ሃይማኖትን ነበረ። ይሄ ገዢውንም ተቃዋሚውንም አብሮ የሚመለከት ነው። እንደውም እስካሁንም የዘለቀ ይመስላል። አሁንም ቢሆን በተለይ የመንግስት ኃላፊ ያሉ ሰዎች እንደ ሌሎች ሃይማኖት ሳይሆን በተለይ ኦርቶዶክሳውያን ሲሆኑ ሃይማኖታቸውን በይፋ ሄዶ መግለጽ እንደውም ብርቅ ነው። እስካሁን ድረስ አንድ ሰው ኃላፊነቱን በራሱ ሊወስድ ይችላል፣ ግን ደግሞ አምልኮቱን ደግሞ በራሱ መፈጸም ይችላል። ግን ይሄ እስካሁን ድረስ more እንደው ተራማጅ ነኝ እንደውም በጣም ነፃ ነኝ ለማለት ከሃይማኖቱ ገለል ብሎ መታየት እንደ አንድ criteria ተቆጥሮ ነበር ብዙ ጊዜ።
አዎ እውነት ነው። በታሪክ አጋጣሚ እነዚህን ተመልክተናል፣ አይተናል። ግለሰባዊ ውሳኔዎች ናቸው። Individual እንዳልነው ሃይማኖትን መግለጽ፣ ማምለክ በግልም ሆነ በግለሰብ ይህንን መከናወን ህገ መንግስታዊ መብት ነው። ሰዎች ይህንን የሚያፍሩ ከሆነ፣ ለዚህ የሚሳቀቁ ከሆነ ህገ መንግስቱ ያደላቸውን እንፈጽመዋለን፣ እንተገብረዋለን፣ ቆመንለታል፣ ቃል ኪዳን ገብተንለታል ያሉትን የሀገሪቱ ህገ መንግስት ያደላቸውን መብት በፈቃደኝነት avoid እያደረገ ነው ማለት ነው። ልንታገለው የሚገባ ነገር ነው ማለት ነው በ individual ደረጃ ይህንን ጉዳይ። ይሄም ትክክል አይደለም ብሎ የሚያስብ የመንግስት አካል፣ አመራር፣ አለቃ ካለም ህገ መንግስቱን ጠቅሶ አንድ ሰው ሊሞግተው የሚገባ፣ ትክክል እንዳልሆነ ሊገልጸው የሚገባ ነው። በዚህ በኦርቶዶክሳዊት ቤተክርስቲያን አካባቢ ላይ ይሄ ይታያል እንጂ በሌሎቹ ቤተ እምነቶች ይህንን አናይም። በህገ መንግስቱ የሚደረግ ገደብ አይደለም። ይሄ of course ሊደረግም የማይገባ ነገር እንደሆነ ሁሉም ኦርቶዶክሳዊ ይረዳዋል።
መልካም። እዚህ ጋር እንደው ዶክተር ሙሉጌታ አንድ ሀሳብ ብትጨምርልን እንደው የብዙዎችም ጥያቄ ስለሆነ ነው። እንደው ቅድም ያየናቸው አለ መንግስትና ሃይማኖት የተለያዩ ናቸው የሚለው የአንቀጽ 11 አለ። ከዛ አንቀጽ 27፣ አንቀጽ 78ን 34ን አየን።
34፣ 78።
ከእሱ አንጻር አንድ ሰው በተለይ አንድ ክርስቲያን ሃይማኖቱን በይፋ እንዳያመልክ የሚከለክል ነገር አለ ወይ?
በፍጹም። ይሄ በኢትዮጵያ ህገ መንግስት ብቻም ሳይሆን ኢትዮጵያ በተስማማችባቸው ወይም በፈረመቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች የህገ መንግስቷ አካል ያደረገቻቸው እነኚህ የሲቪልና የ political መብት ቃል ኪዳን ሰነዶች ሁሉ የተረጋገጠ ነው። ሰው የመረጠውን የፈለገውን የትኛውንም ሃይማኖት፣ አሁን ስለ ክርስትና፣ ስለ እስልምና፣ ስለ ይሁዲ ነው የምናወራው እንጂ አለማመን፣ አለማምለክ፣ ከፈለጉ ደግሞ ባህላዊ ወይም ደግሞ አገር በቀል የሆኑ ሃይማኖቶችንም ማክበርን ጭምር የሰዎች ተፈጥሯዊ መብት ነው ተብሎ ከሚወሰዱት ውስጥ አንዱ ነው። ስለዚህ የሆነ አካል የሚሰጥ የሆነ አካል የሚነሳ አይደለም። ይሄ ልክ እንደ ጥፍራችን፣ እንደ አይናችን፣ እንደ ጆሮአችን፣ እንደ ሌላ የሰውነት ክፍላችን ተፈጥሯዊ ነው። ብትፈልግ እንኳን ልትወስድበት ወይም ልትነጥቀው ብትፈልግ እንኳን ራሱ ወዶ ፈቅዶ ካልተወ በቀር በመርህም ደረጃ በአፈጻጸምም ደረጃ ከባድ ነው ስለሚባል ተፈጥሯዊ መብቶች natural right ናቸው የምንላቸው፣ human right ናቸው፣ ሰብአዊ መብቶች ናቸው ተብለው የተደነገጉ ናቸው። የኢትዮጵያ ህገ መንግስት በተለይ አንቀጽ 27ቱ ቅድም ቢኒያም ሲዘረዝረው የነበረው መንግስት ይሄንን ማስጠበቅ፣ ይሄ እንዲፈጸም ማድረግ አንዱ መንግስት የገባው ቃል ኪዳን ነው። ህገ መንግስት ደግመን ደጋግመን እንደምንለው በህዝብና በመንግስት መካከል ያለ ቃል ኪዳን ነው። በመንግስታት መካከልም የሚኖርን ግንኙነትም በእርግጥ ለዛም ያገለግላል። ግን በህዝብና በመንግስት መካከል ቁጥጥርን፣ ገደብን፣ ይሄ check and balance የምንለውን ሁሉ የሚሰራ ነው። ስለዚህ ለመንግስት ገደብ ከጣሉት ድንጋጌዎች፣ ለመንግስት አካሄድ፣ እንቅስቃሴ፣ መዋቅር ገደብ ከጣሉት አንቀጾች ውስጥ አንዱ የሰብአዊ መብቶች ድንጋጌዎች የምንለው እዛ ውስጥ የተካተተው ይሄ ሆኖ እናገኛለን።
መልካም ቢኒያም፣ ወደ አንተ ልምጣ። ሀሳብ ሀሳብ እየሳበን ወደዚህኛው ትንሽ ጠለቅ ብለን ገባን። የተነሳንበት ሀሳብ ምንድን ነው? አጠቃላይ በዓለም አቀፍ ሁኔታ የመንግስትና የሃይማኖት ግንኙነት ምን ይመስላል ብለን የመጀመሪያውን በተለይ የፈረንሳይና ቻይናን በምሳሌነት ጠቅሰን purely secular የሚባሉት ወይ ደግሞ ፈጽሞ የተለያዩ ናቸው የሚለውን አይተናል። ሌሎችን ደግሞ እንመልከት። ከአራቱ አንዱን ያየ ነው ማለት ነው።
መልካም፣ እውነት ነው።
እሺ።
ያው ሀሳቡ ሰፊ ነው፣ ጉዳዩ ብዙ የሚያስወራ ስለሆነ ነው። ጥሩ ሀሳቦች ነው የተነሱት፣ መነሳታቸው መልካም ነው። ሁለተኛው ከዚህ በተቃራኒው የቆመ ቤተ እምነቶችን፣ የሃይማኖት ተቋሞችን፣ የሃይማኖት መሪዎችን ከመንግስት ጋር አንድ አድርጎ ለመለየት እስኪያቅት ድረስ ያለ non secular የምንለው ነው። እንግዲህ ፍጹም ተቃራኒ የሆነው ማለት ነው። አሁን በዓለም አቀፍ ደረጃ ብዙ ጊዜ ይህንን በአረቡ ዓለም ላይ ወይም የእስልምናና የእስልምና ሕግጋትን በሚተገብሩ አገሮች ላይ የምናየው ይሆናል። በዚህ ጊዜ ምንም መናገር አይቻልም። ህዝቡም ሀገረ መንግስቱም ስርዓቱም እንደገና በህገ መንግስቱም በግልጽ አፍ ወጥቶ የሀገሪቱ ሃይማኖት ይህ ነው፣ ሀገሪቱ የምትተዳደረው በዚህ መሰረት ነው ተብሎ የመንግስት መዋቅር ላይ ሁሉ የሚመሰረቱ የሚኒስቴር መስሪያ ቤቶች ይሁኑ የሚኒስቴር መስሪያ ቤቶቹ የሚሰሩበት ሁኔታ፣ የስራ ሰዓት፣ የስራ ቀን፣ እነዚህ ነገር ሁሉ እያንዳንዱ የህብረተሰቡን ህይወት የሚነኩ ጉዳዮች ላይ ሁሉ ይሄ የሃይማኖት ድንጋጌዎች ወይም የእምነት ድንጋጌዎች የሚገቡበት ነው። የሃይማኖት መሪዎቹም የነገስታቱ አማካሪዎች ሆነው የሚቀመጡበት አሁን ላይ በስፋት በአረቡ ዓለም ላይ ጠንካራ ሆኖ የምናየው approach አለ። እንግዲህ ሁለቱ ከዚህ ከሁለቱ ጽንፎች የወጡት ሁለቱ ሌሎች approach ኦች ደግሞ ለዘብተኛ secularism የሚባል ወይም principled distance የሚሉት በእንግሊዘኛው። ለዘብተኛ secularism ምንድን ነው? በመርህ ደረጃ የመንግስትና የሃይማኖት መለየትን ያምናል። ቅድም እንዳለው መንግስት ሃይማኖት አይኖርም። ቅድም እንዳለው መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ላይ ጣልቃ አይገባም። ነገር ግን ሁለቱ ፍጹም ደግሞ ተለያይተው መሄድ የማይችሉ መሆናቸውን የተገነዘበ በተለይ ጠንካራ የፍትህ ስርዓት ባለበት judiciary ው ወይም የፍርድ ቤት አካሉ ጠንካራ በሆነበት ሰዓት ሰዎች ከእምነታቸው ጋር በተያያዘ አግባብ ያልሆነ ነገር ተፈጽሞብናል ብለው ባሰቡ ቁጥር መብታቸውን ወደ ፍርድ ቤት እየወሰዱ እየሞገቱ የመንግስት አካላትን ክስ በማቅረብም ለጥያቄ በማስጠራትም ፍርድ ቤቱ የመንግስትና የሃይማኖት ግንኙነት balance ኡ ምን ጋር መሆን አለበት የሚለውን ለዘመናት በተከማቸ ልምዱ precedence የምንለው ቀደምት ህዝቡ ለሃይማኖት ካለው ቦታ አንጻር ማለት ነው። ለምሳሌ አሜሪካን ብንወስድ በዚህ ጉዳይ ላይ ተጠቃሽ የምትሆነው አሜሪካ ነች በስፋት። ብዙ percentile እምነቷ ያው የፕሮቴስታንት Christianity እንከተላለን የሚል ነው። መነሻ ራሱ እንደ ሀገር የተመሰረተችበትን መነሻ ራሱ ስናይ የሃይማኖት ግፊት ወይም የሃይማኖት ስደት ከደረሰባቸው የተለያዩ የአውሮፓም የእንግሊዝም ሀገር የፖለቲካው እንደተጠበቀ ሆኖ እሱን ለመሸሽ በሄዱ ሰዎች ከተመሰረቱ ሀገሮች አንዷ ነች። አመሰራረቷ የራሱ የሆነ ጉድለት ቢኖረውም፣ ስለዚህ በሄዱበት ቦታ ላይ ማረጋገጥ የፈለጉት አንድ ነገር የእምነት ነፃነትን ማወቅ ነው። የእምነት ነፃነትን ደግሞ establish ሲያደርጉ መልሰው ይሄ እምነት እነሱ ሸሽተው ከመጡበት ሀገር ላይ የነበረውን አይነት መንግስትን influence እያደረገ በሁሉም የህይወት aspect ውስጥ የማይነጣጠሉ እንዳይሆኑ ደግሞ ፈልገዋል። ስለዚህ delicate balance የምንለውን ወይም ሚዛኔ አንጻራዊ የሆነ ተጠባቂ የሆነ ሚዛናዊነትን እንዴት እናመጣለን በሚል ይሄንን በህገ መንግስታቸው ውስጥ ደንግገዋል የእምነት ነፃነትን። ከዛ ውጭ ግን ተቋሞቻቸው፣ የፖለቲካ ፓርቲዎቻቸው መንግስታት ሆነው የሚቀመጡ በህግ ማውጣት በህግ መተርጎምና በአፈጻጸም ላይ የሚቀመጡ ባለስልጣናት በአጠቃላይ ግን ለእምነት ጉዳይ sensitive ናቸው። ምን ማለት ነው? አይደራደሩም ማለት ነው። በእምነት ጉዳይ ላይ የሃይማኖት ነፃነት በመገፋት ላይ፣ የሃይማኖት ተቋማት ላይ በሚደርሱ በደሎች ላይ፣ ሃይማኖት ተቋማት ላይ በሚደርሱ ጫናዎችን በተመለከተ ግን መስመር አስምረው አስቀምጠዋል። እና ይሄ ጉዳይ ሄዶ ሄዶ በፍርድ ቤት establish የሚደረግ ስለሆነ ፍርድ ቤቶቻቸው በጣም ጠንካራ ሆነው ትርጓሜ በመስጠት እያቻቻሉ የሄዱበትና የእምነት ነፃነትን ያስጠበቁበት ለዘብተኛ secularism ወይም principled distance የምንለውን የፈጸመ አለ። የመጨረሻው በወረቀት secular ነን አራተኛው የሚሉ ነገር ግን በተግባር ሲታይ አንዳንድ ተግባሮቻቸውን ስናይ ግን እምነት ቦታ እንዳለው ወይም influence እንዳለው የምናይበት ነው። ግብፅን መውሰድ እንችላለን። በዚህ ረገድ secular state እንደሆነ ወይም secularism ን መንግስቱ በመንግስት ደረጃ እንደሚፈጽም የተገለጸ ቢሆንም ግን እስልምናውም ከእስልምናው አልፎ ክርስትናውም በጫና ውስጥ ሆኖ እንኳን ማህበረሰቡ ጠንካራ ከመሆኑ የተነሳ ኮፕቲክ ክርስቲያን ጳጳሳቱ ይጠራሉ፣ ተቋሞቻቸው ይጠራሉ። ስለዚህ ወረቀት ላይ ያለው ነገር ቢኖርም በተግባር ግን በምናየው መልኩ ማለት ነው። ራሽያንም መጥቀስ እንችላለን በዚህ ረገድ። የራሽያ አመራር በቤተክርስቲያኒቱ በኦርቶዶክስ ቤተክርስቲያን ጉባኤያት ላይ ይገኛሉ፣ ምክር ይጠይቃሉ። ምክንያቱም ህዝቡ ዞሮ ዞሮ እምነቱ ተከታይ ስለሆነ የእምነት ተቋማት የሚሉትን ነገር እንደሚሰማ ስለሚያውቁ ተቋሟ የሚገባትን ውክልና የሚገባትን respect አግኝታ የሚሄዱባቸው ደግሞ አሰራሮች አሉ ማለት ነው። ስለዚህ ስንጠቀልለው ጠንካራ secularism አለ፣ ፍጹም አይገናኙም፣ አንዱ በአንዱ ጣልቃ አይገባም ተብሎ አንታይም ተብሎ ፊትና ጀርባ ይሆናሉ። ከዛ ደግሞ ሚዛናዊ የሆነ ግንኙነትን የሚያደርጉ የሚጠብቁ አብረው ሊሰሩባቸው የሚችሉ ማዕቀፎችን ዲዛይን እያደረጉ ነገር ግን ደግሞ በህገ መንግስት በተሰጣቸው ስልጣን መሰረት መንግስት የመንግስትን ስራ፣ ቤተ እምነቶች ደግሞ የቤተ እምነቱን ስራ ከምዕመን ጋር የሚሰሩባቸው አሉ። ከዚህ ውጭ ደግሞ ፍጹም ሃይማኖታዊ የሆኑ ልዩነቱን ማየት እስኪከብድ ድረስ መንግስት ማን ነው፣ እምነት ተቋሙ ምንድን ነው የሚለውን ለማየት የሚያስቸግሩ ስርዓቶችም አሉ። የዓለም አቀፍ experience ይህን ያሳየናል።
መልካም፣ እንግዲህ አጠቃላይ ጠቅለል ያለ ዳሰሳ ያየነው። እንደውም more ጠለቅ ብለን ብንገባ በኦርቶዶክስ ዓለም በተለይ ራሽያን፣ ከዛ በኋላ ቆጵሮስን፣ ከዛ ግሪክንም እንደ አብነት መጥቀስ እንችላለን። ከዚህ ጋር በተያያዘ ደግሞ ምናልባት አሁንም የምናነሳው የዚህ የግንኙነት መዋቅርን የተመለከተ ነው። በሕገ ቤተ ክርስቲያንም የተደነገገ አለ፣ በፊት በፍትሐ ነገሥትም ያለ አለ። የመንግስትና የቤተ ክርስቲያን ግንኙነት በሚፈጸምበት ጊዜ የሃይራርኪውን ወይ ደግሞ መዋቅራዊ ተዋረዱን ጠብቆ ነው የሚሆነው። አሁን ለምሳሌ እንደ ፌዴራል ለሚደረገው ግንኙነቶች ቅዱስ ሲኖዶስ ቅዱስ ፓትርያርኩ በኩል ይመራል ነው። እንደ ክልል ደግሞ የክልል የተመደቡ የሀገረ ስብከቱ አስተዳዳሪዎች ከክልል መንግስታት ጋር በዛው መሰረት ነው ግንኙነቱ መቀጠል ያለበት። ምናልባት አሁንም ይሄ በኋላ ለምናነሳው ጉዳይም ግብዓት ሊሆነን ይችላል። በዚሁ ወደ ቤተ ክርስቲያንና የመንግስት ግንኙነት የሚል ሀሳብ ደግሞ እንምጣ። ይሄ ምንድን ነው? አሁን መጀመሪያ ታሪካዊ መሰረቱን እንመልከትና የቤተ ክርስቲያንና የመንግስት ግንኙነት በኢትዮጵያ ምን ይመስል ነበር?
በቤተ ክርስቲያንና በመንግስት ግንኙነት ከዚህ ቀደም በነበረው ቤተ ክርስቲያን የተለየ ጥቅም አግኝታበታለች የሚባል መደምደሚያ ላይ መድረስ አንችልም። ለፖለቲካ ፍጆታ ልንጠቀመው እንችላለን ይህን ብለን እንግዲህ ይሄ በዓለም ታሪክም ያለ ነው። ለኢትዮጵያ ቤተክርስቲያን ብቻ unique ሆኖ ተለይቶ የተቀመጠ አይደለም። በተለይ የፊውዳሊዝም ስርዓትን ለመገርሰስ ትግል ያደረጉ የዓለም ህዝቦች በአጠቃላይ ስርዓቱ ተገርስሶ አልፎ እንኳን ራሳቸው የሚፈልጉትን አይነት ስርዓት ከመሰረቱ በኋላም ምንድን ነው የሚባለው ፍራቻው hangover ኡ አለቀቃቸው። በፊት የነበሩበት ቦታ አልለቀቀም እና የሆነ ጊዜ ተመልሶ ተገልብጦ ይመጣና የእምነት ተቋማት የመንግስት ቦታን ስርዓትን ይይዙ ይቆጣጠሩና የሚለው ፍራቻ ስላለ ሁሉም ነገር በዛ አይን በዛ መነጽር የማየት ሁኔታ ነው ያለው እንጂ ቤተክርስቲያን ምን አስተዋጽኦ አድርጋለች፣ አሁን ላለው የመንግስት ስርዓትም እንደ ሀገርም ለሀገር ምን አስተዋጽኦ አድርጋለች ብለው ባረገችው አስተዋጽኦ ልክ የማመስገን ጉዳይ የለም። ለፍረጃው ሲሆን የማይነሳ የማይፈነቀል ድንጋይ የማይነሳ መሳሪያ የለም። ግን ደግሞ ላደረገችው አስተዋጽኦ ሲሆን ግን እዚህ እኛ እንግዲህ በራሳችን ባየነው ትንሽ ንባብ ማረጋገጥ የቻልነው ነገር የምናረጋግጠውም ነገስታት፣ መንግስታት ቤተክርስቲያንን ለተለያየ ጉዳይ ዓላማ ተጠቅሞባታል። እውነት ነው። የቤተክርስቲያኑን መዋቅር የቤተክርስቲያን አባቶችን ተጠቅሟል። ያላትን ተሰሚነት ግምት ውስጥ በመክተት ማለት ነው። ምዕመናንን አንድ አባት በስጋም በነፍስም ላይ ስልጣን ስላለው ማውገዝ የሚችል ከሆነ ለአመራሬ ለአሰራሬ ይመቸኛል በሚል ይሄንን ጥቅም ላይ ያሉ አሉ። እንዲህ ስንል በስጋዊ ምድር መንግስታዊ አስተዳደር የተሰጣቸው ነገር ግን መንፈሳዊ የሆነ ስልጣንም ያላቸው ነገስታት በኢትዮጵያ ተነስተው አይተናል። የተለያዩ ዘመናትን ማንሳት እንችላለን እዚህ ላይ። ከ1966 በኋላ በነበረው ሁኔታ ግን ግልጽ በሆነ ሁኔታ ህገ መንግስት ተጽፎ ቅድም አንስተነዋል፣ ልዩነት እንዳለው ቤተክርስቲያን ተጽፎ እንዲያውም ቤተክርስቲያን ያሏት ንብረቶች ሀብቶችን ተነጥቃ በቤተክርስቲያን አገልግሎት ውስጥ መንፈሳዊ አገልግሎት ውስጥ የሚሳተፉ ሰዎች የሚልሱት የሚቀምሱት እስኪያጡ ድረስ የሆነበት ሁኔታ የተለየው መንፈሳዊ አገልግሎት ሰማያዊ የሆነው አገልግሎትን እሱን ብቻ በማከናወን ኑሮን ማሸነፍ ከማቃቱ የተነሳ ካህናቱ ሊቃውንቱ ለፍልሰት የተዳረጉበት ወደ ቀን ስራ እስከ መስራት ዛሬ ድረስ ቤተክርስቲያን ያለችበት ሁኔታ ነው። ስንት መጽሐፍትን የተማሩ ስንት ዘመናቸውን በቤተክርስቲያን ትምህርት የፈጁ ሰዎች በዓለማዊ ስራ ላይ ተሰማርተው ይህንን ሊያከናውኑ የሚችሉበትን እድል ስላጡ ማለት ነው። ይሄ ተደራራቢ የሆኑ ጫናዎች ያደረሱት ወይም ያመጡት ጉዳይ ነው እንላለን። አሁን ላይ ቤተክርስቲያኗ ካላት የአጥቢያ ቤተክርስቲያናት ብዛት የምእመን ብዛት አንጻር ከሚነሱ ጉዳዮች ብዛት አንጻር የአንዱን ደብር የአንዱን ሰበካ ጉባኤ ጉዳይ ጨርሰክ የሌላው ሰበካ ጉባኤም ራሱን የቻለ አዲስ ጉዳይ ስለሆነ ማለት ነው። በሂደት ስናየው አንድ አጥቢያ ቤተክርስቲያን ራሱ የቻለ መዋቅር፣ ራሱ የቻሉ ምዕመናን፣ ራሱ የቻለ አስተዳደር ያለው ነው። ከዚህ ስፋት አንጻር በልኳ ይህንን በሚመጥን ደረጃ ከመንግስት አስተዳደር ከፌዴራል መንግስት ከክልል መንግስታት እስከ ወረዳ ታች ድረስ ባሉ መዋቅሮች ካሉ አስተዳደር ጋር ምን አይነት ግንኙነት ይኑራት የሚለውን ዲዛይን የሚያደርግ የውስጥ በእኛው በዚሁ የተሰራ ማለት ነው። መንግስት የራሱን structure ሊያስቀምጥ ይችላል። እንዴት ነው address የምናደርገው? ችግር ሲገጥመን እንዴት address እናደርጋለን? መግለጫ መሰጠት ሲፈለግ ሲገባው የቤተክርስቲያን መግለጫውን ማን ይሰጣል? በምን አይነት መንገድ ይቀርባል? ከመንግስት የምንጠብቀው ምላሽ እንዴት እናገኛለን? ምላሹን ሳናገኝ ስንቀር ምን እናደርጋለን? የሚል ደረጃውን ጠብቆ process ኡን ጠብቆ የተዘረዘረ ዝርዝር መመሪያ የለንም ነው። ከዚህ አንጻር ብፁዓን አባቶች እስካሁን ድረስ ሲያደርጉ የነበረውን ነገር ማየት ብንችል ቤተክርስቲያን በገጠሟት የተለያዩ ፈተናዎች ብዙ ፈተናዎች ገጥመዋታል። በቅርብ ጊዜ ሁላችንም የምናስታውሰው ውስጥ የተከተሉት እንዲያውም የመጽሐፍ ቅዱስን ቃል እንደው ብልሃትንም የዋህነትንም በያዘ ህዝበ ምዕመኑን ህዝበ ክርስቲያኑን እንዳይጉላላ እንዳይሰቃይ ፈተናው እንዲቀልለት ግምት ውስጥ ይህንን ባካተተ መልኩ፣ በዛው መልኩ ደግሞ የቤተክርስቲያንን ሕልውና፣ የቤተክርስቲያንን ቀጣይነት፣ የመዋቅሯ ልዕልና ለማስጠበቅ የተደረገ ትግል ነው የሚደረገው። እና እንደው በመንፈስ ቅዱስ የሚመራ ጉባኤ እንደመሆኑ አባቶቻችንም ጸጋ መንፈስ ቅዱስ ስላራቃቸው ዛሬም ድረስ ይኸው ስለሚሰራ በቤተ ክርስቲያን ውስጥ እግዚአብሔር ከፊታቸው እየቀደመ ነገሮችን እያደላደለ በፈተና ውስጥ በወጀብ ውስጥ እንዲያልፉ እያረገ የመጣበትን አሰራር ነው ያየነው እንጂ እንዳልነው በዝርዝር በተቀመጠ ሁኔታ፣ በሚታወቅ ሁኔታ፣ transparent በሆነ ግልጽ በሆነ ሁኔታ እንዴት ነው ግንኙነቱን መቀየስ ያለብን ለሚለው ሁኔታ የተቀመጠ document ሰነድ ኖሮ እሱ እየታየ እሱ እየተነበበ በዛ መሰረት የተካሄደበትን አካሄድ አላየንም። ለዛ ነው አሁን እንደ መፍትሄ ሲቀመጥ የባለፈው አልፏል፣ የድሮው ጊዜ አልፏል፣ ቀጣዩ እንዴት ይሁን ምን ይሁን አሁን እየወጣ ካለው ጋር ለሚለው እንደ መንደርደሪያ ይሄንን የምንጠቀመው ለዛ ነው።
መልካም፣ ሁለት ሀሳብ እዚህ ጋር እናንሳና ወደ ዶክተር ሙሉጌታ ሀሳቤን እሰነዝራለሁ። አሁን ጉዳዩን ከኛ ከውስጥ ወደ ውጭ እንመልከተው። በተለይ ኢትዮጵያ የራሷን ፓትርያርኮች መሾም ከጀመረችበት ከአቡነ ባስልዮስ ጀምሮ አሁን እስካሉት እስከ አቡነ ማትያስ ድረስ ቤተ ክርስቲያን ከመንግስት ላይ ጋር የነበራት ግንኙነት በምን አይነት አካሄድ መራችሁ? ራሱ ሕገ ቤተ ክርስቲያን ፍትሐ ነገሥቱ በሚፈቅድላት ነው የመራችሁ ወይስ በልማድ ነው የተመራ ወይም ደግሞ እዛ ጋር በተመደቡት ፓትርያርኮች ወይ ጳጳሳት በእነሱ የግል ብቃት ላይ የተመሰረተ ነበር ወይ? ይሄኛው ምን ጥቅምና ጉዳት አደረሰብን? ይሄን ሀሳብ ማየት እንችል ይሆን?
ካነበብናቸው ካየናቸው እንደምንረዳው ከሆነ የመጀመሪያው ለሁሉም ነገር ሕግ ያስፈልጋል ማለት አይደለም። የጽሁፍ ሕግ ማለት ልማድም ሕግ ሊሆን ይችላል። ልምምድም ተግባርም ወደ ሕግ እያደገ ሊሄድ ስለሚችል ማለት ነው። እና ሕግ ብዙ ጊዜ የሚያስፈልገው የሆኑን ግንኙነት ይሄ ስነ ምግባር፣ ሞራል፣ ድርጊት አልገዛ እያለ ሲሄድ እና በዛ በግንኙነቱ መካከል እየሻከረ የሚሄድ ጉዳይ ሲኖር ያንን ለማድረቅ ያንን መስመር ለማስያዝ ሕግ ያስፈልጋል። እንደገናም ሕጉም ከወጣ በኋላ ምን ያህል ዝርዝር ይሁን የሚለው ሁሉ እንደ ዘመን እየተስተካከለ ከሁኔታው ጋር እየታረቀ የሚሄድ ስለሚሆን ለሁሉ ነገር ሕግ ያስፈልጋል ማለት አይደለም። ሕጎች በሙሉ ደግሞ ዝርዝር መሆን አለባቸው ማለት አይደለም። የኢትዮጵያ ቤተክርስቲያን እስከ ቅርብ ጊዜ ድረስ እንደ መሪና እንደ ዋና ጉዳዩዋ አሁንም እንደ ሕግ ምንጭ የምትጠቀምበት ፍትሐ ነገሥት ነው። ስለዚህ ፓትርያርክ የራሷን ፓትርያርክ ከራሷ ልጆች ፓትርያርክ ከመሾሟን በፊት ከግብፅ ፓትርያርኮችን እያስመጣች በነበረበት ሁኔታ ላይ የነበረው ስርዓተ መንግስትና ቤተክርስቲያን ጎን ለጎን ሆኖ የሚሄዱ ናቸው። ንጉሱ ክንዋኔዎችን ማድረግ በፈለጉ ጊዜና በሚያደርጉ ጊዜ የቤተክርስቲያን አባቶችና ቤተክርስቲያን ድምቀት ትሆናለች። በጣም ግን ቅርርብ ነበር፣ የስራ ቅርርብ ነበረ፣ የተግባርም ቅርርብ ነበረ። በዛ ጊዜ የዛን ያህል ከፍተኛ ችግር አልገጠመ ሊሆን ይችላል። ብዙ ችግር እየገጠመ የመጣውና ይሄንን ነገር ማድረቅ አስፈላጊ የሆነው በተለይ ከደርግ ከመጣ በኋላ ነው። ከዛ ከ1966ቱ አብዮት በኋላ በብዙ ጉዳዮች ከመንግስት ጋር ባላት ግንኙነት ቤተክርስቲያን ስትቸገር ነበር። የትኛውም የእምነት ተቋም የእምነቱ መሪ በአንድ የመንግስት ስርዓት አልተገደለበትም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ። ክብራቸውን በማይመጥን ሁኔታ ላይ የእምነት አባቶች ከሀገር አልተሰደዱም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ። ይሄ ሁሉ እንግዲህ የተከሰተ የምንለው ከ1966 ጀምሮ ነው። አንጻራዊ ዲሞክራሲ፣ አንጻራዊ ሰላም፣ አንጻራዊ የመንግስትና የእምነት ተቋማት ግንኙነት እየተስተካከለ ነው የመጣው በሚባልበት ሁኔታም በዛም ዘመንም እንኳን ቤተክርስቲያን ግንኙነቱን ብጥስ አድርጋ ከማቆም ይልቅ በብልሃት ቅድም ቢንያም ሲል እንደነበረው በብልሃት እየመራችው ቆይታለች። አንዳንዴ የተሾሙት አባቶች በየሀገረ ስብከቱም ሊሆን ይችላል፣ በፕትርክናም ደረጃም ሊሆን ይችላል፣ ከመንግስት ጋር ካሉ ግለሰቦች ጋር ያላቸውን ቀረቤታ በመጠቀም ስራዎችን ለማስኬድ ሲሞከር ነበር። ሌላው የህግ ስርዓቱ እየተበጠሰ እየላላ ሲሄድ ምንም አማራጭ ስለሌለው ይሄ ኢመደበኛ ወደምንለው የግንኙነት መስመር መሄድ አዋጭ ስለሚሆን ማለት ነው። ትተህ የማትተወው ግንኙነት ስለሆነ በመንግስትና በቤተክርስቲያን መካከል ያለው ግንኙነት ለምሳሌ ብዙዎቹ ህንፃዎቿና ንብረቶቿ ከተወረሱባት በኋላ ኢህአዴግ ከመጣ በኋላ እንዲመለስላት ስታደርግ የነበረው በዛ ግንኙነት ነው። ከጠቅላይ ሚኒስቴሩ ጋር፣ ከጠቅላይ ሚኒስቴሩ በሚሾማቸው በቢሮ ኃላፊዎች ጋር ቁጭ ብሎ በመወያየት ሰነዶችን በማምጣት በመላክ ወደዚህ በማድረግ ወደዛ በማድረግ ነበር ሲደረግ የነበረው ማለት። ስለዚህ ግንኙነቱ ሁሉ ሕግን መሰረት ያደረገ ነው ማለት የግድ የተጻፈ ሕግን መሰረት ያደረገ ነው ማለት አይደለም። ግን ሕግ ክፍተት በሚኖርበት ጊዜ ደግሞ ልማዶች እና ኢመደበኛ ግንኙነቶች የቤተክርስቲያንን ግንኙነት እያረቁ ሲሄዱ ነበረ። እንደው የቤተክርስቲያን ግንኙነት ከመንግስት ጋር የሚለውን በጣም ሰፋ አድርገን እንድናየው እፈልጋለሁኝ። ምክንያቱም መንግስት የሚለው ምንድን ነው የሚለው ብዙ ጊዜ ሁላችንም ህሊናችን ውስጥ የሚመጣው አስፈጻሚው ብቻ ነው። ወይ ጠቅላይ ሚኒስቴሩ ናቸው፣ ወይ የባህል ሚኒስቴር ነው፣ ወይ የሰላም ሚኒስቴር ነው፣ ወይ ደግሞ ፖሊስ ነው። ብዙ ግንኙነታችን በዛ ጋር ስለሆነ ማለት ነው። መንግስት የሚለውን ሶስቱንም የመንግስት አካላት በህግ ትምህርት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ብለን የምንላቸውን ከሶስቱም ጋር ያለውን ግንኙነት መስመር ማስያዝና በመርህ ላይ መምራት ይፈልጋል። ከህግ አውጪው ማለት አሁን ባለው ሁኔታ ፓርላማው በፌዴራል ደረጃ፣ በክልል ደረጃ ደግሞ የክልል ምክር ቤቶች ማለት ነው። እነኚህ ከተለያየ ቦታ ከተለያየ መስሪያ ቤቶች ረቀው የሚመጡ ህጎች ቅርጽ የሚይዙበትና ታውጀው ወደ ስራ ላይ የሚውሉበት ነው። ቤተክርስቲያን ከነኚህ መዋቅር ጋር ያላትን ግንኙነት ደግሞ ማየት ይፈልጋል። እንዴት ነው? ህግ ረቂቅ ይዘጋጃል። በፓርላማም በክልል ምክር ቤትም አካባቢ የህዝብ አስተያየት ይሰበሰባል። የወጡ ህግጋት ላይ፣ የተረቀቁ ህግጋት ላይ ማለት ነው። ከዛ በኋላ የህዝብ ውይይት ክርክር ይደረጋል። ከዛ ደግሞ ይጸድቃል። ፓርላማው ስብሰባ በሚኖርበት ጊዜ የሃይማኖት ተቋማቶች ይጋበዛሉ። ከዛ የሚገኙት መረጃዎች መጥተው ስራ ላይ እንዲውሉ የመረጃ ፍሰቱን በተመለከተ ማለት ነው። ረቂቅ ህግ ላይ ሄዶ የሚሳተፍ የትኛው መዋቅር ነው? የትኛው የሚመለከተው ሰው ነው? መረጃው አለው ወይ? ሄዶስ ደግሞ የሚሰጠው አስተያየት የቤተ ክርስቲያኗን ልዕልናና የቤተ ክርስቲያኗን ጥቅም ፍላጎት መሰረት ያደረገ ነው ወይስ ግለሰባዊ የሆነ አስተያየት ነው የሚለው። ስለዚህ ህግ አውጪውን እንደ አንድ አድርጎ ማየት እዛ አካባቢ የሚሰሩ በጣም ብዙ ስራዎች ይችላል። ለምሳሌ ህግ አውጪው የአስፈጻሚ መስሪያ ቤቶች ላይ ቁጥጥር ያደርጋል። ይሄ የ parliamentary monitoring የምንለው ማለት ነው። ስለዚህ ቤተክርስቲያኗ ጉዳይ ካላት እና ጉዳዩን አስፈጻሚዎች በደንብ እያስተናገዱላት ካልሆነ ፓርላማው እንደ ርዕሰ ጉዳይ አድርጎ እንዲወያይበት ማድረግ ትችላለች። አስፈጻሚዎችን ስለሚያዩ፣ monitor ስለሚያደርጉ፣ ስለሚከታተሉ። ስለዚህ ከህግ አውጪው ጋር ህግ አውጪው የተሰጠውን ስልጣን መሰረት አድርጎ ቤተክርስቲያን ግንኙነቷን በዛ መንገድ መዳሰስ ይኖርባታል። ሁለተኛው ህግ ተርጓሚው ወይም ደግሞ ይሄ ፍርድ ቤቶች የምንላቸው ማለት ነው። ፍርድ ቤቶች በክልልም በፌዴራልም ያሉ ፍርድ ቤቶች ነፃ ገለልተኛ ሆነው ነው ስራቸውን እንዲሰሩ የሚጠበቀው እየሰሩም ያሉት ብለን የምናስበው። ስለዚህ ቤተክርስቲያን ጫና ታደርግባቸው ማለት አይደለም። ግን ቤተክርስቲያኗን የሚመለከታት ጉዳይ በፍትህ አደባባይ ሲቀርብ እንዴት ነው መያዝ ያለበት? የቤተክርስቲያኗን ልዕልና፣ የአባቶችን ክብር እና የህዝቡን ስነ ልቦና ሊመጥን በሚችል መንገድ መዳኘት አለበት፣ መታየት አለበት ጉዳዩ። ቤተክርስቲያን የምትጽፋቸው ደብዳቤዎች እንዴት ነው የሚስተናገዱት? የቤተክርስቲያን አባቶች ችሎት ላይ ሲሄዱ እንዴት ነው የሚስተናገዱት? ክብራቸውን እና ሌሎች ጉዳዮችን የሚመጥን በሆነ መንገድ ማለት ነው። የቤተክርስቲያኗ መዋቅርን እውቅና ሰጥቶ ችሎት የሚያስችል ዳኛ እንዲኖር ያስፈልጋል። ይሄ እውቀት እንዲኖረው ማድረግ ያስፈልጋል ማለት ነው። ከዛ በኋላ ቤተክርስቲያኗ የምትጽፋቸውን ደብዳቤዎች፣ የምትልካቸውን መልእክቶች ክብደት ዋጋ መስጠት የሚጀመረው ለቤተክርስቲያኗ መዋቅር እውቅና ሲሰጥ ነው። ለቃለ ዓዋዲው እውቅና ሲሰጥ ነው። ለሕገ ቤተክርስቲያን ለምንለው ትልቁ ሕግ እውቅና ሲሰጥ ነው። ከዛ የሚመነጩ ነገሮችን ፍርድ ቤቶች የሚያስተናግዱበትን መንገድ ማየት ያስፈልጋል። ቤተክርስቲያኗ የራሷ የሆነ የፍትህ ስርዓት አላት። የመንፈሳዊ ፍርድ ቤቱ ብቻ ሳይሆን በኢትዮጵያ ቤተክርስቲያን የፍትህ ስርዓት ውስጥ ከሲኖዶስ ጀምሮ ወይም ደግሞ ከታች አጥቢያ ሰበካ ጉባኤ ጀምሮ እስከ ቅዱስ ሲኖዶስ ድረስ የፍትህ ሕግ የመተርጎም ስልጣን አላቸው። በጎንዮሽ ማለት የአስተዳደር ጉባኤዎች በአገረ ስብከት ደረጃ ስልጣን አላቸው ሕግ የመተርጎም፣ መንፈሳዊ ፍርድ ቤት ሕግ የመተርጎም፣ ከዛ ደግሞ ቋሚ ሲኖዶሱ፣ ከዛ ደግሞ ቅዱስ ሲኖዶስ ደግሞ የመጨረሻ ልዕልናዋን የሚያረጋግጥ የሕግ ተርጓሚ ነው። በዛ ሂደት ውስጥ የሚወሰኑ ውሳኔዎችን ሁሉ ፍርድ ቤት እውቅና መስጠት አለበት። ስለዚህ ይሄንን ማየት ያስፈልጋል። እየታዩ ያሉ ዝንባሌዎችም ስላሉ ካህናት እንዴት ነው የሚዳኙት በፍርድ ቤት ደረጃ? እንደውም ቆንጆ የሆነ ውሳኔ ስላለ እስካሁን እሱ ነው እየተገበረ ያለው። የሰበር ሰሚ የወሰነው የቤተክርስቲያን መንፈሳዊ አገልጋዮች በመደበኛ ፍርድ ቤት አይታዩ፣ ጉዳያቸው አይታይም፣ አይዳሰስም ስለሚል ማለት ነው። ግን አንዳንድ ፍርድ ቤቶች ላይ ደግሞ ለማየት ሲሞክሩ እናያለን። ስለዚህ አንድ የአቋቋም መምህር፣ አንድ መሪጌታ ወይ አንድ ሰባኪ ወይ አንድ ቀዳሽ ችሎት ላይ ቀርቦ ስላቀዳደሱ፣ ስላቋቋሙ፣ ስለ ስብከቱ ሊተነትን ነው ማለት ነው። Which is ፍርድ ቤቱ ይሄ ልክ ነው ልክ አይደለም የሚል ውሳኔ ውስጥ ሲገባ የሃይማኖት መሪዎችን ሊተረጉም ነው ማለት ነው። እዛ ጋር ቤተክርስቲያኗ በደንብ በጥንቃቄ እንድታየው የፍትህ አካላት ለዛ እውቅና እንዲሰጡት የማድረግ ጥረቶች ያስፈልጋሉ ማለት ነው። ሶስተኛውና ብዙ የምንታትርበት ወይም ደግሞ ብዙ የምንደክምበት ደግሞ የህግ አስፈጻሚው ጋር ያለው ግንኙነት ነው። ህግ አስፈጻሚ በጣም ብዙ ነው። እንደገና ደግሞ በየትኛውም መንግስት ቢሆን ብዙ ስልጣን ያለው፣ ብዙ ኃይል ያለው፣ ጉልበትም ያለው ነው። ከቤተ ክርስቲያኗም ጋር በዕለት ከዕለት ግንኙነት ውስጥ ብዙ ጉዳዮች ላይ የሚያገናኝ ስለሆነ እሱንም እንዴት አድርጎ ነው በመዋቅር ማስተካከል የሚገባው የሚለውን መዳሰስ ይቻላል። ቅድም ቢኒያም ሲል እንደነበረው ከራሳችን ጀምሮ ማየት የሚገቡ ነገሮች አሉ። ለምሳሌ እንደምናውቀው የቤተክርስቲያን መዋቅር ከቅዱስ ሲኖዶሱ ጀምሮ እስከ አጥቢያ ቤተክርስቲያን ይወርዳል። ከአጥቢያ ቤተክርስቲያን ወረዳ አለ፣ ከወረዳ ሀገረ ስብከት አለ፣ ከሀገረ ስብከት በኋላ ጠቅላይ ቤተ ክህነት ነው። ይሄ መዋቅር በስራ ግንኙነት ጊዜ ከክልል መንግስታትና ከፌዴራል መንግስት እንደገና ደግሞ ከከተማ አስተዳደሮች ጋር የሚኖረው የግንኙነት መዋቅር አቻው የቱ ጋ ነው የሚለውን እንደው በደንብ ብናየው የውስጥ ጉዳያችን ስለሆነ እላለሁኝ። ህገ ቤተክርስቲያኑ በረቀቀበትም ወቅት ይሄን ነገር በስፋት እንደታየ እርግጠኛ አይደለሁም። ያው ህገ ቤተክርስቲያኑ አብዛኛውን የሚደነግገው የመንፈሳዊ አገልግሎቱንና የቤተክርስቲያኗ መዋቅር ውስጥ ያሉትን ጉዳዮች ነው የሚዳስሰው። የቅዱስ ፓትርያርኩ ሹመትን፣ ስልጣንን፣ ኃላፊነትን፣ የሊቃነ ጳጳሳትን ኃላፊነትን፣ የምእመናንን ኃላፊነትን እንደዚህ ነው የዳሰሰው። ጠቅላይ ቤተ ክህነት ምን አይነት መምሪያዎች ይኑሩት፣ ከዛ ደግሞ መምሪያዎቹ ምን ይስሩ ደግሞ የሚለው ደግሞ እና አጥቢያ ቤተክርስቲያን ደግሞ ወደ ቃለ ዓዋዲ ደግሞ ይወስደናል። ስለዚህ ይሄ በመንግስትና በቤተክርስቲያን መካከል ያለውን ግንኙነት የሚመለከቱ ነገሮች እንግዲህ ችግሩ እየመጣም ሲሄድ ነቅ ግፊቶች ሲኖሩ ነው ለዛ መፍትሄ ወደ መስጠትም የሚካሄደው። ምክንያቱም ህግ ላሉ ነባራዊ ሁኔቶች መፍትሄ ሰጥቶ መሄድ ስለሚገባው ማለት ነው። እና በዛ መንገድ ከተቻለ ህገ ቤተክርስቲያን ውስጥ አለበለዚያ ደግሞ ሌላ ራሱን የቻለ ህግ ማዘጋጀት ቢቻልና ለምሳሌ አንዳንድ ክልል ላይ እንደምናየው ከአምስት ከስድስት በላይ ሀገረ ስብከቶች አሉ። ስለዚህ ግንኙነቱ በምን መንገድ ነው የሚሆነው? ሀገረ ስብከቶቹ ከዞን ጋር ነው የሚገናኙት? ከክልል ጋር ደግሞ ሲሆን ማንኛው የትኛው ሊቀ ጳጳስ ነው ግንኙነት ሊያደርግ የሚገባው? እሱ ደግሞ የቤተክርስቲያን ያገኙትን መረጃና እዛ አካባቢ ያሉትን ነገሮች ለሌሎቹ ሊቃነ ጳጳሳት እና ለሌሎቹ ሀገረ ስብከቶች ደግሞ ማድረስን ይጠይቃል። ስለዚህ የቤተክርስቲያን አሁን ያለው መዋቅር በዛ መንገድ መፍትሄ በሚሰጥ መንገድ መዋቅሩን ማስተካከል ማለት አይደለም፣ ግን ህግ በማውጣት ያንን ማስተካከል ቢቻል የትኛው ተቋም ከየትኛው ፌዴራል ጋር እንኳን ብንወስድ የውጭ ጉዳይን የሚመለከት ጉዳይ ቢገጥም እሺ የውጭ ጉዳይ መምሪያ ልንል እንችላለን። ግን ሌሎች ጉዳዮችንም ጸጥታና ምናምን የሚመለከቱ ነገሮች ሊገጥሙ ይችላሉ። ከመሬት አስተዳደር ጋር የሚገጥሙ ነገሮች ሊኖሩ ይችላሉ። ብዙ አጥቢያዎችና ሀገረ ስብከቶች የሚቸገሩባቸው ጉዳዮች አሉ። ግን ከማን ጋር ነው ግንኙነት ማድረግ ያለባቸው? በምን አግባብ የቤተክርስቲያኗ ልዕልና የቤተክርስቲያኗ መዋቅር እውቅና በሚሰጥ መንገድ መሆን አለበት ግንኙነቱ የሚሆነው ማለት ነው። እንደውም ለዚህ ጉዳይ ሳነባ እንዲያገኘሁት ነገር ምን ይላል? ቅድም አንተም ስትለው ነበር፣ ፍትሐ ነገሥቱ ላይ የኤጲስቆጶሳትን ኃላፊነት የሚደነግግ አንቀጽ አለ። አንቀጽ 5 ላይ እና ቁጥር 20 ላይ ኤጲስቆጶሳትን በተመለከተ ምን ይላል? ይሄንን ቃል በቃል ነው የማነበው። ኤጲስቆጶሳት ወይም ቤተክርስቲያን ከሚያገለግሉ አንዱ የሾመው በቃሉ እንዲሁም በደብዳቤ ሳያዘው ወደ ንጉሥ የሚሄድ ቢኖር ከሹመቱ ማዕረግና ከምዕመናን ግንኙነት ይለይ ይላል። ስለዚህ ይሄ ከሕገ ቤተክርስቲያኑ ጋር ወይም ሕገ ቤተክርስቲያኑ ጋር ከተቀመጠው ጋር ተቀራራቢ ሆኖ የምናገኘው ድንጋጌ ነው። ሊቀ ጳጳሱ ወይም ደግሞ ኤጲስቆጶሱ ሳያዘው ማንም ሰው ወደ ንጉሥ አይሄድ። ምናልባት በዛ ዘመን ንጉሥ ተብሎ ተጽፏል። አሁን ደግሞ ባለንበት የሀገር ሁኔታ መሪዎችን ማለት ነው። ምናልባት በክልል ደረጃ ያሉ ሊሆን ይችላል፣ በፌዴራል ደረጃ ያሉትን ማለት። ስለዚህ የስልጣን ተዋረዱ ከቅዱስ ፓትርያርኩ ጀምሮ ቅዱስ ፓትርያርኩ ከማን ጋር ነው ግንኙነት ማድረግ የሚኖርባቸው የሚችሉት፣ ሊቃነ ጳጳሳት ከማን ጋር ነው ግንኙነት ማድረግ የሚችሉት የሚገባቸው፣ ከዛ ደግሞ ወረዳ ቤተ ክህነትና አጥቢያ አካባቢ ያሉ ደግሞ ከማን ጋር ነው ግንኙነት የሚያደርጉት የሚለው እንደው ወጥ በሆነ ስርዓት መመራት ቢችልና የቤተክርስቲያን ልዕልና በሚያስጠብቅ መንገድ መሆን ቢችል ጥሩ ነው። እንደ ዘመኑ ሕግን እየተነተኑ እየፈቱ መሄድ ስለሚያስፈልግ።
አዎ ልክ ነው። በተለይ እዚህኛው ሀሳብ ላይ ኤጲስቆጶስ ሳያዘው ማንም ወደ ንጉሥ አይሄድ የሚለው ኤጲስቆጶስ በወቅቱ ባይኖር እንኳን የአንድ የትልቅ ገዳም እዛው አካባቢ ባለው የእሱ አበምኔት ነው ከከፍተኛው የመንግስት ኃላፊ ጋር የሚገናኘው። እሱም አበምኔቱም ወደዛ ሲሄድ አጠቃላይ የማህበረ መነኮሳቱ ምዕመናን መክረው የእነሱን ሀሳብ ይዞ ነው እንጂ የሚሄድ፣ በግሉ የሚያደርጋቸው ግንኙነቶች እንደ ፍትሐ ነገሥቱም ፈጽሞ የተወገዙ ናቸው።
አሁን ያለውም ህገ ቤተክርስቲያን እንደዛው ነው የሚለው። Even ቅዱስ ፓትርያርኩ እንኳን ምን ይል መሰለህ፣ አንቀጽ 32 ንዑስ አንቀጽ 7 ላይ ቅዱስ ፓትርያርኩ ቤተክርስቲያን በሚመለከት ጉዳዮች ላይ ከመንግስት ጋር ግንኙነት እንዲያደርጉ ስልጣን ሰጥቷቸዋል። በራሱና ከቅዱስ ሲኖዶስ ጋር እያስወሰነ ነው የሚለው፣ ቅድም ያልከውን ማለት ነው። ስለዚህ ቅዱስ ፓትርያርኩ እንኳን የወንድሞቻቸውን እና የሊቃነ ጳጳሳቱን ሀሳብ ጭምር ምክር ጠይቀው ነው ወደ መንግስት ጋር የሚቀርቡት ወይም ደግሞ ጉዳዮች እንዲፈቱ ማድረግ የሚገባው። ሊቃነ ጳጳሳትንም የሀገረ ስብከት ሊቃነ ጳጳሳትንም ስልጣን በሰጠው በአንቀጽ 54 ንዑስ አንቀጽ 6 ላይ ሊቃነ ጳጳሳቱ ከሀገረ ስብከቱ የአስተዳደር ጉባኤና ስራ አስኪያጅ ጋር እየተማከሩ የሚለው እና አንተ ያልከውን እና ፍትሐ ነገሥቱ ላይ የተቀመጠውን ሊቀ ጳጳሱ በራሱ ብቻም ሳይሆን የመነኮሳቱን የአገልጋዮቹን ሀሳብ በሚያንጸባርቅ መንገድና የቤተክርስቲያን ልዕልና በሚያስጠብቅ መንገድ መሆን እንዳለበት ግንኙነቱ ሕገ ቤተክርስቲያኑም እንደው በትንሹም ቢሆን ነክቶታል፣ እንደው ዘርዘር አላለም ማለትን ነው እንጂ።